ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ውድ ኢትዮጵያውያንና ኤርትራውያን ሰላማችሁ በያላችሁበት ብዝት ትርፍ ይበልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትከታተሉ በአክብሮት እጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት የጸጉር ማስክ ነው። ትወዱታላችሁ። አሁን ወደ አሰራሩ አብረን እንሄዳለን። እዚህ ጋር አንድ ቀይ ሽንኩርት አለኝ። 2 ፍሬ የሚሆን ነጭ ሽንኩርት ነው የምጠቀመው። እዚህ ጋር ደግሞ አንድ ባናና አለኝ ማለት ነው። ከዛ እንልጣቸዋለን። እንደዚህ ከላጥኩት በኋላ ቆራርጠዋለሁ ማለት ነው። እናንተ የሚያስፈልጋችሁን የወይራ ዘይት መጠቀም ትችላላችሁ፣ ወይም ደግሞ coconut oil ካላችሁ ያላችሁን ቅባትም ቢሆን መጠቀም ትችላላችሁ። ፈሳሽ ቅባት ካላችሁ እኔ የምጠቀመው የኮኮናት ቅባትና የነጭ ሽንኩርት ቅባት ነው የምጠቀመው። እዚህ ጋር እንደምታዩት ከቆራረኩኝ በኋላ የምፈጭበት ጋር አድርጌ ቅባቶቹን አደርጋለሁ ማለት ነው። የሚበቃችሁን ያህል መጨመር ትችላላችሁ። ከዛ እንፈጨዋለን ማለት ነው። እንደምታዩት ይህን ይመስላል። እናንተ የተመቻችሁን የወይራ ዘይት ወይም የኮኮናት ዘይት ካላችሁ መጨመር ትችላላችሁ። መርኳቸውን ቅባት ግዟቸው። ለጸጉራችን እጅግ በጣም አሪፍ ቅባት ናቸው። ከዛ ባለን ማጥለያ እናጠለዋለን። እንደዚህ አይነት ነገር ስታጠሉ በጨርቅ ብታጠሉ ትመክራችኋለሁ ማለት ነው። እንደምታዩት እንግዲህ በዚህ መልኩ አጥሎልናል ማለት ነው። ምንም አይነት ነገር ከጸጉራችን ስንታጠብ እንዳያስቸግረን ጥርት አድርጎ ነው የሚያጠልልን። በጨርቅ ከሆነ በጨርቅ ተጠቀሙ ማለት ነው። ስታጠሉ እንደዚህ አይነት ነገር እመክራችኋለሁ። የምታዩት እንግዲህ ማስኩ በጣም አሪፍ ነው ለጸጉራችን። ልንታጠብ ስንል ሁልጊዜ እንደዚህ እየሰራን በቤታችን ብንጠቀም እመክራችኋለሁ። ነጭ ሽንኩርት እንደምታውቁት ለጸጉራችን እጅግ በጣም አሪፍ ነው። ጸጉራችን በተለይ ለሚነቃቀልብን እጅግ በጣም አሪፍ ነው። ነጭ ሽንኩርት ተጠቀሙት፣ ትወዱታላችሁ። ልትታጠቡ ስትሉ በሳምንት አንድ ጊዜም ሆነ በምትታጠቡበት time እንደዛ አይነት ነገር እየተጠቀማችሁ ብትታጠቡ መክራችኋለሁ። እኔ የተመቸኝ ነው። ጸጉሬ በተፈጥሮ ስስ ነው፣ ግን ይህን ከተጠቀምኩ በኋላ በጣም አሪፍ ለውጥ እያየሁበት ነው። ተጠቀሙት። ጸጉራችን የሚነቃቀልብን በብዙ አይነት ነገር ነው። አንደኛ በጭንቀት ጸጉራችን ይነቃቀላል። ሁለተኛ ደግሞ በሙቀት በተለያዩ ነገሮች ነው ጸጉራችን የሚረግፈው የሚነቃቀለው። እንደዚህ ሰርታችሁ ተጠቀሙት፣ ትወዱታላችሁ። እንደዚህ ስትቀቡት ራሱ ቅቤ በሉት በጣም ነው ደስ የሚለው። የሆነ ቅዝቅዝ የሚል ስሜት አለው። እዚህ ያረኩ ማሳጅ እያረኩ እየከፈልኩ ሁሉንም እቀባለሁ። ጸጉሬን ማሳጅ እያረኩ ማሳጅ አድርጌ ከተቀባውኝ ሁሉንም በኋላ በእንደዚህ አይነት ነገር እሸፍነውና 1 ሰዓት ወይ 2 ሰዓት አቆይቼ እታጠበዋለሁ። ምንም ችግር የለውም። 3 ሰዓትን ብታቆዩት ማለት ነው። እንደዚህ ከተቀባችሁ በኋላ ባላችሁ የጸጉር መሸፈኛ ሸፍናችሁ አቆዩት። እንደምታዩት ታጥቤ ጨርሻለሁ። በጣም እጅግ አሪፍ ማስክ ነው። ትወዱታላችሁ፣ ሞክሩት። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።